በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ዘአብጽሐነ እስከ ዛቲ ሰዓት። እስራኤልን ከባሕርነት ያወጣ፣ እስራኤልን እንዲረዳ ሙሴን የላከ ቅዱስ እግዚአብሔር ክብር ምስጋና ለርሱ በቅድሚያ ይድረሰው። እንዲሁም ለድነታችን ምክንያት የሆነች እናቱ እናታችን ቅድስት ድንግል ማርያም እሷ እንዳከበራት መጠን ክብር ምስጋና ይድረሳት። በጠብቆት ከኛ የማይለዩ፣ በምልጃ እኛን የሚረዱ ቅዱሳን መላእክት፣ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት በተሰጣቸው ክብር መጠን ክብርና ምስጋና ይድረሳቸው። እንዲሁም የተከበራችሁ ውድ የቤተ ክርስቲያን አበባዎቿ ምእመናን ወምእመናት እግዚአብሔር ባከበራችሁ መጠን ክብር ምስጋና ይድረሳችሁ። ሁልጊዜም ምስጋና የባህሪው የሆነ ቅዱስ እግዚአብሔር ከኛ እንዳይለይ ስራችንን በመልካም አሰራር ሰርተን እንድንገኝ እርሱ ይፍቀድልን። በእግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። ምእመናን በመላ እንደምን ዋላችሁ? እንደምን እስከዚህ ሰዓት አደረሳችሁ? አሜን። ምስጋና የባህሪው የሆነ ቅዱስ እግዚአብሔር ክብር ምስጋና ይድረሰው። ይኸው ዛሬ በቅዳሴው እንደሰማችሁት ወንጌሉ ሲነበብ ሰምታችኋል። ከሱ ላይ እንደመነሻ አድርገን እንነጋገራለን ማለት ነው። የሚያስተምር እግዚአብሔር ነው፣ የሚመክር እግዚአብሔር ነው፣ የሚገስጽ እግዚአብሔር ነው። እግዚአብሔር እንዲያስተምረን የእሱ በጎ ፍቃዱ ይሁንልን። የምንመማርበት የትምህርታችን ርዕስ የሚሆነው ወእንዘ ይባርኮሙ ተራሐቆሙ የሉቃስ ወንጌል ምዕራፍ 24 ቁጥር 51 ላይ ያለውን መነሻ አድርገን እግዚአብሔር ቢፈቅድ እንነጋገራለን ማለት ነው። ወእንዘ ይባርኮሙ ተራሐቆሙ፣ እየባረካቸው ራቃቸው ይላል። እንግዲህ ይሄ ግሩም የሆነ ቃል፣ አስደናቂ የሆነ ቃል ነው። ይህንን የተናገረው እንግዲህ ባለቤቱ ኢየሱስ ክርስቶስ ነው። ቃሉም የራሱ ነው። የጻፈልን ቅዱስ ሉቃስ ነው። በሉቃስ ወንጌል ምዕራፍ 24 ቁጥር 51 ላይ ማለት ነው። እየባረካቸው ራቃቸው ይላል። እንግዲህ እዚህ ላይ ሁለት ነገሮች አሉ ማለት ነው። የሚባርክ አካል አለ፣ የራቀውም ራሱ የሚባርከው አለ። ከዚህ በመቀጠል ደግሞ የሚባረኩ ደግሞ ሰዎች አሉ ማለት ነው። ነገር ግን ከፍቅር የተነሳ ከአቅርቦት የተነሳ እየባረካቸው ነው የራቃቸው። ባራኪው ኢየሱስ ክርስቶስ ነው። ተባራኪዎች ደግሞ ቅዱሳን ሐዋርያት ናቸው ማለት ነው። ቅዱሳን ሐዋርያት ኢየሱስ ክርስቶስን ይቀርቡት ስለነበረ፣ ይወዱት ስለነበረ፣ እርሱም ይወዳቸው ስለነበረ እየባረካቸው ራቃቸው። የርቀት ያይደለ የርህቀት ይላሉ ሊቃውንት ቤተ ክርስቲያን። የርቀት ያይደለ የርህቀት፣ ቀስ በቀስ እየባረካቸው ከዓይናቸው እስከሚርቅ ድረስ አረገ፣ ወደ ሰማይ አረገ ይለናል። ርቀት የባህሪው አይደለ እንዴት በርህቀት ይሆናል ቢሉ ምታት ነው የሚሉ ስላሉ በዚሁ አካባቢ ላይ ምታት እንዳልሆነ ሲያጠይቅ የርቀት ያይደለ የርህቀት ኢየሱስ ክርስቶስ ሐዋርያትን ከዓይናቸው ራቃቸው ይላል። እንግዲህ ይህንን ለመነሻዬን ካየን ከላይ ከቁጥር 45 አንስተን እንመለከታለን ማለት ነው። ወእምዝ ከሠተ ልቦሙ ከመ ይለብዉ መጻሕፍተ ወለበዉ ይላል። ከዚህ በኋላ መጻሕፍትን ያስተውሉ ዘንድ እንዲመረምሩ ኢየሱስ ክርስቶስ አእምሯቸውን ከፈተላቸው ይላል። አእምሯቸውን ምን አላቸው? ከፈተላቸው። ምክንያቱም ይወዳቸው ስለነበረ እንዲመሰክሩ፣ እውነተኛ ምስክሮች እንዲሆኑ አእምሯቸውን ከፈተላቸው። ወይቤሎሙ ከመዝ ከማሁ፣ ወይቤሎሙ ከማሁ ጽሑፍ ከመ ይትቀተል ክርስቶስ ወይትነሣእ እምነ ምውታን በሠሉስ ዕለት። በሦስተኛው ዕለትም ኢየሱስ ክርስቶስ እንዲሞት በሦስተኛው ቀንም እንዲነሳ እንዲህ አላቸው ይላል። ወአንትሙሰ ሰማዕቱ ለዝ ነገር፣ የዚህ ምስክሮች እናንተ ናችሁ አላቸው። እንግዲህ ሐዋርያት መስካሪዎች ናቸው። ስለምን ሲባል ስለ ኢየሱስ ክርስቶስ የሚመሰክሩ፣ ሞቱን የሚመሰክሩ፣ ትንሣኤውን የሚመሰክሩ፣ ዕርገቱን የሚመሰክሩ ናቸው። ጥንተ ቀራቦች የሚወዳቸው በዓለሙ ሁሉ የሾማቸው፣ ሹመትን የሰጣቸው ምን እንዲያደርጉ? በስሙ እየመሰከሩ፣ ስሙን እያስተማሩ፣ ስሙን እያስተዋወቁ በዓለም ሁሉ በስመ አብ ወወልድ ወመንፈስ ቅዱስ ወእንዘ ታጠምቅዎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ፣ ስታጠምቁ በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው እያለ ይህንን ሹመት ሰጣቸው ይለናል የእግዚአብሔር ቤተሰቦች። ስለዚህ ይሄ ምንድነው ሲባል ሐዋርያት ኢየሱስ ክርስቶስን አቀራረባቸው ከልብ ነው። በገንዘብ ሳይሆን በፍቅር ነው የቀረቡት። ከደረሰባቸው ችግር ሁሉ እንዲያድናቸው እነሱን ምን አደረጉት? ኢየሱስ ክርስቶስን ስለቀረቡት የፓትርያርክነት ሹመት ድረስ ይህንን አድሏቸው ሄደ ነው የሚል። ወናሁ አነ እፌኑ ተስፋሁ ለአቡየ ላዕሌክሙ ወአንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ማእረያም አላቸው። እነሆ እኔ የአባቴን ተስፋ መንፈስ ቅዱስን ወደ እናንተ እልክላችኋለሁ፣ እናንተም ከሰማይ ኃይልን እስከምትለብሱ ድረስ መንፈስ ቅዱስን እስከምትቀበሉ ድረስ በኢየሩሳሌም ከተማ ተቀመጡ ብሏቸው ወደ ሰማይ አረገ። የእግዚአብሔር ቤተሰቦች፣ ኃይልን ከሰማይ እስክትለብሱ እስክታገኙ ድረስ መንፈስ ቅዱስን እስክትቀበሉ ድረስ በኢየሩሳሌም ከተማ ተቀመጡ ብሏቸው ወደ ሰማይ አረገ ነው የሚለን። ወእምዝ ወደ ሰማይ አረገ። አረራጉም እንግዲህ በምንድን ነው ለምንድን ነው ሲባል የጻድቃንን እርገት ለማረጋገጥ ነው ያረገ። ጻድቃንን እርገት ለማረጋገጥ ኢየሱስ ክርስቶስ ምን አደረገ? አረገ። ላረገ የምንድን ነው ምንድን ለምን ሲባል አረገ ሲባል የቅድስት ድንግል ማርያምን ስጋ ለማክበሩ እኛ በስብሰን ፈርሰን እንደማንቀር ሲያጠይቅ ኢየሱስ ክርስቶስ አደረገ አረገ። ያረገም የጻድቃንን እርገት ለማረጋገጥ ነው። ዐርገ እግዚአብሔር ከመ ያለቡ ዕርገተ ጻድቃን ንጹሐን ይላል ቅዱስ ያሬድ በዝማሬው ላይ። ዐርገ እግዚአብሔር ከመ ያለቡ ዕርገተ ጻድቃን ንጹሐን፣ ንጹሐን የሆኑ የጻድቃንን እርገት ለእኛ ያስረዳ ዘንድ እግዚአብሔር ወልድ ወደ ባህሪ አባቱ ወደ እግዚአብሔር አብ አረገ ይለናል። ወደ እግዚአብሔር አብ አረገ። እርገቱም የሰላም የሆነ እርገቱም የርቀት ያልሆነ ያይደለ የርቀት ላይን እስከሚርቃቸው ድረስ ኢየሱስ ክርስቶስ አረገ ነው የሚለን። ወእምዝ አውጽኦሙ አፍአ እስከ ቢታንያ ወአንሥአ እዴሁ ወአንበረ ላዕሌሆሙ ወባረኮሙ። እንግዲህ እስከ ቢታንያ ድረስ ወደ ውጭ አወጣቸው፣ እጁን አንስቶ ከነሱ ላይ ጭኖ ባረካቸው ይለናል። የእግዚአብሔር ቤተሰቦች፣ እንግዲህ አንዳንድ ጊዜ ኢየሱስ ክርስቶስ ሚስጥረ መለኮቱን በደብረ ታቦር ቦታዎችን ይመርጣል። ሚስጥር የሚናገርባቸውን ታምር የሚያደርግባቸውን ቦታዎች ሁልጊዜ ይመርጣል። ሚስጥረ መለኮቱን ለምሳሌ በደብረ ታቦር ደብረ ታቦሩን መርጦታል ለመግለጽ። ጸሎት ለማሳየት ደግሞ ጌቴሴማንን መርጧል። እንዲህ እያደረገ ቦታ ቦታዎችን ኢየሱስ ክርስቶስ ይመርጣል። በምጽአቱን ደግሞ በደብረ ዘይት አድርጎታል። ስለዚህ ቢታንያን ደግሞ ለጸሎት ለቤተ ክርስቲያን ቅድስት ለሆነች ስፍራ ለሐዋርያትን ለመሰብሰቢያ ሚስጥርን ለማስተማር ኪዳንን ለማስተማር ይህንን ለትምህርት ቦታ መርጦታል ማለት ነው። እንግዲህ አብዛኞቻችን ቤተ ክርስቲያን ለምን መሄድ አስፈለገን? ቤተ ክርስቲያን ቤታችን ሆነን እግዚአብሔር ይሰማናል ይሰማን የለም ወይ ለሚሉ ሰዎች እንግዲህ ኢየሱስ ክርስቶስ በዓለሙ ምሉ ነው። በዓለሙ ሁሉም ምሉ ነው፣ ውስተ ኩሉ በሐውርቱ ነው የሚል መለኮት በዓለም የመላ ነው ይለናል። ነገር ግን ቦታ ቦታ ስለሚመርጥ እርሱ በተቀደሰ ቦታ ላይ ቅዱሳን ካሉበት ጻድቃን፣ ሰማዕታት፣ ደናግላን፣ መነኮሳት ካሉበት ቦታ ላይ ኢየሱስ ክርስቶስ አብዛኛውን ስለሚገኝ ለምንድን ሲባል ለቅድስና እኛን ለመባረክ ስለሚገኝ ይህንን ቦታ መርጦታል ብሏል። ከዚህ በመቀጠል ወእንዘ ይባርኮሙ ተርሐቆሙ ይላል። ይህን ዋና የትምህርታችን ርዕስ የሚሆነው እየባረካቸው ራቃቸው ይላል። እንግዲህ ያረራቁ ለምንድን ነው ሲባል ኢየሱስ ክርስቶስ ርቋል፣ ወደ ላይ ሄዷል። ነገር ግን ደግሞ እየባረካቸው ነው። እየባረካቸው ርቋል። ይሄ ማለት ሐዋርያትን ወደ ሰማይ ሲያርግ ኢየሱስ ክርስቶስ አልተለያቸውም ማለት ነው። ያረገ ምንድነው? ስጋ ነው። በስጋ አረገ፣ መለኮት በስጋ አረገ እንጂ እነሱን ተለያቸው ከነሱ ተለየ ማለት አይደለም። መንፈስ ቅዱስ ከነሱ ጋራ መሆኑን ያጠይቃል። ወአርገ ሰማየ፣ ወደ ሰማይም አረገ ከፍ ከፍ አለ ይላል። እንግዲህ እዚህ ላይ ሁለት አይነት እርገት አለ። የእግዚአብሔር ቤተሰቦች ማስተዋል አስፈላጊ ነው። እርገት እንግዲህ መጀመሪያ የስጋ እርገት አለ።
ኋላ ደግሞ የቃል እርገት አለ። የስጋ እርገት እንግዲህ በማህፀን ነው የተከናወነው። የስጋ እርገት በማህፀን ላይ ተከናውኗል። ማንም ሳያየው፣ ማንም ሳይመረምረው፣ ማንም ሳያውቀው ቅድስት ድንግል ማርያም መልአኩ በሚነግራት ጊዜ ይኩነኒ በከመ ትቤለኒ ባለችው ጊዜ የቃል ገንዘብ ለስጋ፣ የስጋ ገንዘብ ለቃል፣ የትስብእት ገንዘብ ለመለኮት፣ የመለኮት ገንዘብ ለትስብእት በሆነ ጊዜ ምንታዌ ጠፍቷል። ማለትም ምንታዌ ማለት ሁለትነት ማለት ነው። ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ በሆነ ጊዜ ያ ምንታዌው ጠፍቷል። ያን ጊዜ ነው ኢየሱስ ክርስቶስ ያ ስጋ፣ ይቅርታ፣ ስጋ ያንን ጊዜ ሰው ሳያየው ማንም ሳያየው ከአብ ቀኝ ተቀመጠ ይለናል። የስጋ እርገት ይህንን ጊዜ ተከናውነዋል ማለት ነው። የስጋ እርገት። ነገር ግን ደግሞ ይህንን ሐዋርያት ያዩት በስጋ ነው። መለኮት በስጋ ነው ያረገ። መለኮት በስጋ ወአርገ። ቅዱስ ዳዊት ነብዩ ዳዊትም ይህንን ሲያመሰግነው በመዝሙሩ መዝሙር 46 ቁጥር 5 ላይ አርገ እግዚአብሔር በይባቤነ ወእግዚእነ በቃለ ቀርን፣ እግዚአብሔር በእልልታ፣ ጌታችን ኢየሱስ ክርስቶስ በድምፀ መለከት ወደ ሰማይ ሄደ፣ ወደ ሰማይ አረገ ይላል። ዘምሩ ለአምላክነ ዘምሩ፣ ለኢየሱስ ክርስቶስም ምስጋና አቅርቡ ነው የሚለን። እንግዲህ እዚህ ላይ ሐዋርያት ጌታችን ኢየሱስ ክርስቶስ ቀድሞ በመዋዕለ ስብከቱ ያላስተማራቸውን ትምህርት፣ ቀድሞ በመዋዕለ ስብከቱ ወንጌል ነው ያስተማራቸው። ወንጌልን እየተመላለሰ ሰብኳል፣ አስተምሯል። እርሱም ወደዚያ ሲሄድ ምንድነው ያላቸው? አስተምሩ፣ በእኔ ስም አስተምሩ፣ ሹመት ሰጥቻችኋለሁ፣ አሕዛብን ሳትፈሩ አሕዛብን ወደ ገቢረ እግዚአብሔር ወደ ገቢረ ጽድቅ አሕዛብ የሆኑትን ሕዝበ እግዚአብሔር አሰኟቸው ብሎ ያንን የነገራቸው ያንን ጨርሷል። ነገር ግን ደግሞ ከተነሳ በኋላ ኢየሱስ ክርስቶስ 40 ቀን ኪዳን የሚባል ትምህርት አለ። ሰባቱ ኪዳናትን እስከ 40 ቀን እያስተማራቸው ቆየ። ቀድሞ ያንን ጊዜ አላስተማራቸውም ነበርና ያንን ከዚያ የቀረውን አሁን አስተማራቸው ነው የሚለን እግዚአብሔር ቤተሰቦች። እና ይህንን እርገት እንግዲህ ለማድረግ ቀድሞ የሚቀድመው ትንሣኤ ይቀድማል ለማድረግ። ለትንሣኤ ደግሞ ሞት ይቀድማል። ለሞት ደግሞ ምን ይቀድማል? ልደት ይቀድማል። የእግዚአብሔር ቤተሰቦች ለልደት መጸነስ ይቀድማል። እና ጌታችን ኢየሱስ ክርስቶስ እዚህ ላይ ሶስት ነገርን አሳይቶናል። መጀመሪያ ተወለደ። ተወልዶ ብዙ መከራ ደረሰበት። በመስቀል እስከ መሰቀል ከኃጢአተኞች ከበደለኞች ጋር እስከ መሰቀል ደረሰ። ከዚያም በኋላ ደግሞ ሞተ። በሞት ደግሞ ሕይወትን ይዞልን ተነሳን። እንግዲህ የምናስተውለው በልደት ላይ ሞት አለብን። በልደት ላይ ሞት አለ። በሞት ላይ ደግሞ የሚገርመው ሕይወት አለ ማለት ነው። ቀድሞ በልደቱ በሚቀበለው መከራ ሐዋርያት ቅዱሳት አንስትም እያዘኑ እየተከዙ ነበረ። በጣም ብዙ ተጨንቀው መከራ ደርሶባቸው በጌታችን በኢየሱስ ክርስቶስ ሞት ብዙ ጊዜ እያለቀሱ ነበረ። ኋላ በትንሣኤው ምን አሉ? ተደሰቱ፣ ተደሰቱ፣ ደስታ አገኛቸው። እንግዲህ ይሄ ምንድነው የሚያመለክተው? ቀድሞ መከራው ወደ ደስታ እንደሚቀየር ያመለክተናል። የእግዚአብሔር ቤተሰቦች መከራው ወደ ደስታ፣ ደስታውም ወደ መከራ። እንግዲህ እዚህ መጽሐፍ ምንድነው የሚለው? ያዕቆብ 5:5 ላይ ስትመለከቱት በምታዝኑ ጊዜ ሐዘናችሁን ትታችሁ ጸልዩ ይላል። በምታዝኑ ጊዜ ሐዘናችሁን ትታችሁ ጸልዩ፣ በተደሰታችሁ ጊዜ ደግሞ ኢየሱስ ክርስቶስን አመስግኑት ነው የሚለን። ስለዚህ ይህንን ያውቁ ስለነበረ ሐዋርያት ኢየሱስ ክርስቶስ በሚያርግ ጊዜ ለምን ትተኸን ሄድክ፣ ትተህ ሄደሃል ብለው አላዘኑም ነበረ። መላእክት በይባቤ መላእክት እያሸበሸቡ በእልልታ ሲቀበሉት፣ ሐዋርያት ደግሞ በምድር ሆነው እየዘመሩ ወደ ኢየሩሳሌም ነው የተመለሰው። የእግዚአብሔር ቤተሰቦች አላዘኑም። ኢየሱስ ክርስቶስ አረገ። ያረገው ለምንድን ነው ሲባል ኤልያስ፣ ሄኖክ አርገዋል። የእነሱን እርገትም ለማረጋገጥ ነው። ኋላም በአዲስ ኪዳን እሱ ካረገ በኋላ ሞትን ሳይቀምሱ እነ ናኩቶ ለአብ እነ ወልደ ነጎድጓድ ዮሐንስም አርገዋል። የእነሱን እርገትም ለማረጋገጥ ነው። ነገር ግን የእሱ እርገትና የነሱ እርገት ይለያያል። የእሱ እርገት አስነሽ አያስፈልገውም፣ ረዳት ሳያስፈልገው በራሱ በእደ እግዚአብሔር በራሱ ስልጣን በራሱ ፍቃድ ነው ያረገው። የነሱ አረጋግ ደግሞ በእግዚአብሔር ረዳትነት፣ በመላእክት ረዳትነት፣ በእግዚአብሔር አጋዥነት እግዣ ይፈልጋል የነሱ ማድረግ ማለት ነው።
የእነሱ ማድረግ ምን ይፈልጋል? እግዣ ይፈልጋል። የእሱ ደግሞ በተለየ መልኩ ማንም ሳያግዘው ነው ያረገው። 300ም ዐርገ እግዚአብሔር ውስተ ሰማያት ወነበረ በየማነ አቡሁ ብለው ተናግረውታል። እግዚአብሔር ወልድ ወደ አባቱ ወደ ኢየሱስ ክርስቶስ አረገ፣ ወነበረ በየማነ አቡሁ፣ በአባቱ ቀኝም ተቀመጠ አሉ። እንግዲህ እግዚአብሔር ከአባቱ ቀኝ የሌለ ሆኖ አይደለም ቀድሞ። ነገር ግን ቀኝ የሚለው በአብም በወልድም በመንፈስ ቅዱስም ቀኝ ግራ ተብሎ የሚሰጣቸው ሆኖ ሳይሆን ክብርን ነው የሚመለከተው። በዕሪና አንድ መሆናቸውን ስጋ በአብ ዕሪና ተቀመጠ ለማለት ሲፈልግ እንጂ ቀኝ ግራ ተብሎ ለአብም ለወልድም ለመንፈስ ቅዱስም አይሰጥም ማለት ነው። ነገር ግን ስጋ በአብ ዕሪና ተካክሎ ተቀመጠ፣ አብ ጋር እኩል ሆነ ሲለን ነው። ያ ሞት የሚስማማው ስጋ፣ ድካም የሚስማማው ስጋ መለኮትን ሲዋሃድ የማይሞት፣ የማይደክም፣ የማይጠማ፣ የማይራብ ሆነ ብሎ ሲያጠይቅ ነው። እንዳነገሰው ነው፣ እንዳከበረው። አክባሪ የሶስቶችም ነው፣ የአብም የወልድም የመንፈስ ቅዱስም ነው። አስነሽነታቸው አክባሪነታቸው የሶስቱም ስልጣን ነው ማለት ነው። ስለዚህ ይህንን ካሉ በኋላ ኢየሱስ ክርስቶስ ለሐዋርያት ምንድነው ያላቸው? ወእሙንቱሰ ሰገዱ ሎቱ ወተሰውጡ ኢየሩሳሌም በዐቢይ ፍሥሓ። ካረገ በኋላ እነርሱም ሰገዱለትና በታላቅ ደስታ ወደ ኢየሩሳሌም ተመለሱ ይለናል። ሳያዝኑ እንግዲህ አላዘኑም፣ አልተከዙም፣ ብዙ መከራ ተቀብለዋል። ማለትም በጌታቸው በኢየሱስ ክርስቶስ ሞት ብዙ ጭንቀት ደርሶባቸው ነበረ። ነገር ግን ይህንን ትተው እነሱ በምንድነው? በታላቅ ደስታ የኢየሱስ ክርስቶስ ዕርገት የኛ ዕርገት ነው፣ የኢየሱስ ክርስቶስ ትንሣኤ የኛ ትንሣኤ ነው፣ የሱ ሞት የኛ ሞታችን ነው፣ የሱ መከራ የኛ መከራችን ነው፣ መከራው ወደ ደስታ ይቀየራል ብለው በደስታ ነው የተመለሱ። የሚገርማቸው እግዚአብሔር ቤተሰቦች በደስታ ወነበሩ በቤተ መቅደስ ዘልፈ፣ ወነበሩ በቤተ መቅደስ ዘልፈ እንዘ ይባርክዎ ወይሴብሕዎ ለእግዚአብሔር ይላል። እግዚአብሔርን እያመሰገኑ እግዚአብሔርን እያገለገሉ ዘወትር በቤተ መቅደስ ተቀመጡ ነው የሚለን። በምንድን? በቤተ መቅደስ። እንግዲህ ኢየሩሳሌም አካባቢ ቤተ መቅደስ እዚያው አለ ማለት ነው። በቤተ መቅደስ ላይ እየዘመሩ እግዚአብሔርን እያገለገሉ ለእግዚአብሔር የሚገባውን ሁሉ እያደረጉ መንፈስ ቅዱስን እስከሚቀበሉ ድረስ በተስፋ ይጠብቁ ነበር ማለት ነው። ይሄ ማለት ምን ማለት ነው ሲባል እግዚአብሔር ተለያቸው ማለት አይደለም። እግዚአብሔር ቀድሞም በመዋዕለ ስብከቱ ላይ ስልጣንን ሰጥቷቸዋል፣ እንዲያስተምሩ ስልጣንን ሰጥቷቸዋል። ለምን አረገ ሲባል በሁለተኛ ደረጃ መንፈስ ቅዱስን ለመላክ አረገ። ካላረገ መንፈስ ቅዱስን በጉጉት አይጠብቁትምና በጉጉት እንዲጠብቁት አዲስ የምስራች እንዲመጣላቸው ኢየሱስ ክርስቶስ አረገ። አርጎ መንፈስ ቅዱስን ለሐዋርያት ለመላክ በ40ኛው ቀን አረገ። ካረገ ደግሞ በ10ኛው ቀን መንፈስ ቅዱስን ስለሚልክላቸው ያንን ይጠባበቁ ነበርና ያንን እንዲጠባበቁ አረገ ይላል። ለምሳሌ ኢየሱስ ክርስቶስ ከሐዋርያት ጋር እዚያው ላይ ሆኖ መንፈስ ቅዱስን መላክ ይችላል። ይሄ ግን ታምር አያሰኘውም። ማለት እነሱም እዚያው እሱን ዋናውን ኢየሱስ ክርስቶስን ስለያዙ ድንቅ ስራ ነው ብለው በጉጉት አይጠብቁትም። እሱ ግን ያደረገ በጉጉት እንዲጠብቁት፣ ጸሎት እንዲይዙ፣ ንስሐ እንዲገቡ፣ በዝማሬ እንዲጠብቁት ነው። እና በዝማሬ ሲጠብቁት እዚህ ሰለስቱ ማለትም ቅዱሳት አንስትም ነበሩ። ቅዱሳት አንስት ሐዋርያት እንግዲህ ባረገበት ጊዜ ጀምሮ እስከ ጰራቅሊጦስ ድረስ መንፈስ ቅዱስ እስከሚመጣ ድረስ በሱባኤ ሆነው በጸሎትና በዝማሬ ይጠብቁት ነበረ። ሲጠብቁም አብረው ሴቶች አሉ ይላል በዚህ በግብረ ሐዋርያት ምዕራፍ 4 ቁጥር 14 ላይ ማለት ነው። ኩሎሙ እለ ይጸመዱ ለጸሎት ምስለ አንስት ወእሙ ለኢየሱስ ይላል። ኩሎሙ እለ ይጸመዱ ለጸሎት ምስለ አንስት ወእሙ ለኢየሱስ፣ የኢየሱስ ክርስቶስ እናቱና የሌሎችም ሴቶች ቅዱሳት አንስት ለጸሎት ሁላቸውም ይተጉ ነበረ። ምን ለማድረግ? መንፈስ ቅዱስን ይጠብቁ ነበር አብረው ይላል። እና ይሄ በሚሆን ጊዜ ኢየሱስ ክርስቶስ የእነሱን ብርታት የእነሱን ፍቅር አየና ኋላ አንድ ቋንቋ ይናገሩ የነበሩትን ስንት ቋንቋ እንዲናገሩ አደረጋቸው? 71 ቋንቋ ገልጾ 72 ቋንቋ እንዲናገሩ ለማድረግ ጌታችን ኢየሱስ ክርስቶስ በተለየ አካሉ በስጋ መለኮት አረገ ተብሎ የሚነገረው ለዚህ ነው ማለት ነው። እና ሁላችንም የእሱ ዕርገት እንግዲህ ለጊዜው ለሐዋርያት ሲሰጥ እንጂ ኋላ ለሁላችንም ነው። ለጊዜው ይሄ ቃሉ ለሐዋርያት ሞቱ ሞታቸው፣ እርገቱ እርገታቸው፣ ተንሳኤው ተንሳኤያቸው ይሁን እንጂ የእሱ እነዚህ ሁሉ ለሐዋርያት የሰጣቸው ሁሉ ለኛ ለሚመናን ለክርስቲያኖች በቤተ ክርስቲያን ለምናምን ሁሉ በቅዱሳን ለምናምን ሁሉ ይሄ ነገር ተሰጥቶናል ማለት ነው። ስለዚህ እኛም ይህንን መዘንጋት የለብንም። እግዚአብሔር እንዲባርከን እግዚአብሔር የኔና የእናንተን ሐሳባችንን እንዲያሟላ የምንፈልግ ከሆነ የእሱ እርገታችን እርገቱ ከሆነ በዚህ በስጋ ላይ ሳለን የህሊና እርገት ሊኖረን ይገባል። የእግዚአብሔር ቤተሰቦች፣ የህሊና እርገት ሲባል በስጋ በዚህ ሳለን እየተመላለስን እንግዲህ በስጋ ብዙ ነገር ይገጥመናል። ውጣ ውረዱ አለ። በእርግጥ ስጋ አሸናፊ ነው እና ቅዱስ ጳውሎስም በገላትያ መልእክቱ ላይ ተናግሮታል። አማን አማን እብለክሙ በመንፈስ ሁሩ ወፍትወተ ሥጋክሙ ኢትግበሩ። ወዳጆቼ ሆይ እንዲህ እላችኋለሁ፣ በመንፈስ ሂዱ፣ የነፍስን ስራ ስሩ። የነፍስ ስራ ዘላለማዊነት ነው፣ ሕይወት ነው። የነፍስ ስራ ከእግዚአብሔር ጋር የሚያቀርብ ነው። የነፍስ ስራ ሕይወትን ያድሳል፣ ብርሃንን ተጎናጽፎ እንዲኖር ያደርጋል። ወፍትወተ ሥጋክሙ ኢትግበሩ፣ ነገር ግን የስጋን ፍላጎት አታስቀድሙ፣ አታድርጉ ይላል። ማለትም ስጋ ጊዜያዊ ነው፣ ስጋ ምድራዊ ነው፣ ስጋ ከንቱ ነገር ነው ማለት ነው። ስጋ ከነፍሳችን ጋር ያጣላናል፣ ከእግዚአብሔር ጋር ያጣላናል። ከእግዚአብሔር በረከት፣ ከእግዚአብሔር ፍቅረ እግዚአብሔር፣ ከጸጋው፣ ከረድኤቱ፣ ከአንድነቱ፣ ከሰላሙ፣ ከፍቅሩ እንድንርቅ ያደርገናል። ስጋ እንብላ እንጠጣ ነው፣ ሌላ ያውቅ። የሚገርማችሁ መጥፎ ነገር እና ስራ ነው። ነገር ግን ወኢትሁሩ በትዕይንት ነው፣ በተንኮል አትመላለሱ ብሏል ኢየሱስ ክርስቶስ ለቅዱስ ጳውሎስ ሲነግረው በተንኮል አትመላለሱ፣ ይሄ ተንኮል ስራ የስጋ ነው። ስጋችሁን በምን አሸንፉት አለ? በመንፈስ ስራ አሸንፉት ብሎናል። ስለዚህ ሐዋርያትም መንፈስ ቅዱስ የወረደላቸው እርገትንም በዓይን እያዩ እንዲያርግ ቀስ በቀስ የሆነላቸው የመንፈስ ስራ ይሰሩ ስለነበረ ነው። የመንፈስ ስራ ይሰሩ ስለነበረ በሚሰሩት ስራ አጋጣሚ ሁሉ ሐዋርያት መንፈስ ቅዱስን ትተው አይሰሩም። መንፈስ ቅዱስን ይዘው ነው። መንፈስ ቅዱስን ይዞ ደግሞ የሚሰራ ሰው ስራው ስኬታማ ይሆናል፣ ውጤታማ ይሆናል ማለት ነው። ነገር ግን እግዚአብሔርን ሳይዙ፣ እግዚአብሔር መንፈስ ቅዱስን ሳይዙ የሚሰራው ስራ ከድክመት ውጭ ውጤታማ አይሆንም ማለት ነው። ባጭር ይቋረጣል፣ አይቀጥልም ማለት ነው። የሚቀጥል ምንድነው ከተባለ መንፈስ ቅዱስ ያለበት ስራ ይቀጥላል። ኋላ በምድር ላይ ሳለን መከራን መፍራት የለብንም። መከራው ኃላፊ እንደሆነ ራሱ ኢየሱስ ክርስቶስ ነግሮናል። መጀመሪያ ሞቷል፣ ኋላም ደግሞ ሕይወትን በሞቱ ላይ ሕይወትን ሰጥቶናል ማለት ነው። ትንሣኤን አድርጎልናል። ቀድሞ ይጨነቁ የነበሩ በትንሣኤው ደስታቸውን ሳይጨርሱ በደስታ ላይ ደስታ እርገቱን አዩ ነው የሚሉን። እንግዲህ በክብር ላይ ክብር እንደሚጨመር በእርገት ላይ እድገት፣ በደስታ ላይ ደስታ ይጨመራል ማለት ነው። ምን ስንሆን እኛ የእግዚአብሔርን ስራ ሕጉን፣ ቃሉን፣ አስርቱ ትእዛዛትን ስንጠብቅ፣ ስድስቱ ቃላተ ወንጌልን ስንጠብቅ፣ በቅድስት ቤተ ክርስቲያን ትእዛዝ ባወጣቸው ስራ ስንኖር የሐዋርያት ያደረገላቸው ሁሉ ለኔና ለእናንተም ይሳካልናል፣ ይደረግልናል ማለት ነው። በጉጉት የምንጠብቀው ተስፋ እናየዋለን ማለት ነው። ተስፋ ነበራቸው ሐዋርያት፣ ግን ኋላ ምን አደረጉ? አዩት በአካል በክብር አረገ። ኋላም በክብር ደግሞ መምጣቱን ሲያጠይቅ ኢየሱስ ክርስቶስ በስጋ እየታያቸው አርጓል ማለት ነው። ለጊዜው ይሄንን ይመስላል። ሁላችንም ይሄንን ተከታትለን አስተውለን ሐዋርያት እንደተጠቀሙበት እኛም ደግሞ በትምህርቱ ጸንተን ኢየሱስ ክርስቶስ መንፈስ ቅዱስን ልኮ ሰላሙን፣ ፍቅሩን፣ አንድነቱን እንዲልክልን የኢየሱስ ክርስቶስ በጎ ፈቃዱ ይሁን። ወእንዘ ይባርኮሙ ረሐቆሙ፣ እየባረካቸው ራቃቸው ይላል። ወስብሐት ለእግዚአብሔር። ይቆየን።